ይስጥልኝ ውድ የ Productive ሀበሻ ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ከሰሜን አሜሪካ ተነስተን አዲስ አበባ ትንሽ ረፍት አድርገን ከዛ ወደ ውቢቷ ሀዋሳ ለቅዱስ ገብርኤል ዓመታዊ በዓል እንገሰግሳለን። ዓመታዊ በዓሉን ለማክበር ወደ ሀዋሳ ስለምንሄድ በዛሬ vlog ላይ ያንን ማሳያችሁ ይሆናል። አብራችን ቆዩ። ፕላኑ ከአዲስ አበባ ተነስቶ ወደ ሀዋሳ እስኪደርስ ድረስ እኔ ይቅርታ እየጠየቅኩኝ ስለጠፋው፣ በመሀል ድምፄን አጥፍቼ ስለጠፋው ይቅርታ እየጠየቅኩኝ የጠፋሁበትን ምክንያት ላሳውቃችሁ። So ምንድን ነው፣ አንዳንዴ የ social media ሰው ስትሆኑ፣ እኔ በእርግጥ ራሴን እግዚአብሔር ይመስገን social media influencer ነኝ ብዬ አይቼ አላቅም፣ እግዚአብሔር በሚያውቀው፣ ግን somehow influence አለኝ ይመስለኛል። እና አንዳንዴ ሁሌ ሰው ፊት ስትሆኑ ጥሩ ነገር ይዛችሁ መቅረብ ይኖራል አይደለም? ጥሩ ነገር ይዞ ለመቅረብ ደግሞ እውቀት ያስፈልጋል። መጀመሪያ ማወቅ አለብን። ስለዚህ እኔ በጊዜው ቆም ብዬ ሳስብ ብዙ ማወቅ የነበሩብኝ ነገሮች ነበሩ፣ በመንፈሳዊም በአለማዊው ማለት ነው። Especially በመንፈሳዊው ብዙ እውቀት መቅሰም ነበረብኝ እና ከማስተማሬ በፊት መማር አለብኝ። አሁንም ቢሆን ብቁ ሆኜ አይደለም፣ መቼም ብቁ ነኝ ብዬ አላስብም። ግን የሰው ልጅ ከትላንት ዛሬ እየተሻለ መሄድ ነው የሚመስለኝና ከትላንት ማንነቴ ሁሌ ለመሻል በምጥርበት ጊዜ አንዳንዴ break መውሰድ ያስፈልጋል። አንዳንድ ነገሮችን ቁጭ አድርገን የሚያስቀድሙ መቅደም ያለባቸው ነገሮች ማስቀደም ይኖርብናልና እሱን እያስቀደምኩ ነበረ። ሌላው ደግሞ ምንድን ነው፣ too much praise በዛብኝ። እግዚአብሔር ይመስገን፣ በእውነት ሁሉንም ሰዎች አመሰግናቸዋለሁ። በቤተ ክርስቲያን ውስጥ የሚያገኙኝ፣ ከውጭ የሚያገኙኝ፣ እንደው እኔ ምን ሰርቼ እንደሆነ ባላቅም በጣም ምስጋና በዛና አንዳንዴ ምን እኔን ይዘኛል መሰላችሁ? አንድ የእግዚአብሔር ቃል አለ በጣም የሚይዘኝ፣ ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለው ቃል በእውነት ለእኔ ትልቅ እንደ reminder ነገር ነው። እና እስቲ ማለት too much praise ሲበዛ ልቤ ውስጥ እንዳይገባና ከኔ በላይ ሰው የለም እንዳልል ቆም ብዬ ራሴን ማስተካከል ነበረብኝ። ማንም እንዳልሆንኩኝ ራሴ በደንብ ሊገባው ይገባ ነበረ። ከማንም ተሽዬ እዚህ እንዳልተገኘው በእግዚአብሔር ቸርነትና በእግዚአብሔር ቸርነት ብቻ እንዳለው ራሴ ማመን ነበረብኝ። እምነቴን ማሳደግ ነበረብኝ። Praise ም ሲበዛ ደግሞ ውስጤ እንዳይቀር፣ ውስጤ እንዳይገባ፣ ይሄ ቁጭ ብዬ ወይኔ እከሌ ዛሬ እንደዚህ ብሎኝ፣ ወይኔ ደስ ሲል ምናምን የሚባለው ማንነት አውቄም ሆነ ሳላውቅ እንዳልገነባ ስለምፈራ ራስን assess የማድረግ ጊዜ ነበር እና ምክንያት break መውሰድ ግድ ሆነ ማለት ነው። እና ግን ያው ሳልናገር በመጥፋቴ ይቅርታ ጠይቃችኋለሁ። Now I am back። አሪፍ አሪፍ content እንደ እግዚአብሔር ፍቃድ ወደፊት እንሰራለን።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ይመስገን ሐዋሳ በሰላም ገብቻለሁ። አሁን እንደ እግዚአብሔር ፈቃድ እንግዲህ ሀሳብ የነበረው ሌሊት ሄጄ ቦታ ስለማላገኝ እንደ ነገ ንግስ ሲሆን እንደ ዛሬ ማታ ቤተ ክርስቲያን መቅደስ አድሬ ማህሌት ቆሜ ቦታ አስገብቼ ከዛ በኋላ ቅዳሴን ቆሜ ነው ሀሳቡ። እስቲ እግዚአብሔር ይፍቀድ እና እንደዛ እናደርጋለን። እናንተስ ገብርኤልን የታሳለፋችሁ?
እውነት ይውደቅ ይሸነፍ ጠላቴ፣ አንተ ተራዳን በእውነት።
ይህን ድምፅ የሰማችሁ ሁሉ ኑሯችሁና ደስታችሁ ሳይሆን ከዕለት ወጫችሁ እየቀነሳችሁ ለዚህ ሕፃን ለምትረዱ ለምታደርጉ ሁሉ ውድ ኢትዮጵያውያን ብድሩን እግዚአብሔር ይክፈላችሁ፣ እግዚአብሔር ይስጥልን። ይህን ሕፃን ተመልከቱ። በአሁኑ ሰዓት ከዚህ መኪና ውስጥ
ተዋቡ የባህል አልባሳትን ካሉ በተለያዩ ልኬት የሴቶች የጥበብ ቀሚሶችንም ያገኛሉ። አድራሻችን ሐዋሳ ቅዱስ ገብርኤል ቤተክርስቲያን ፊት ለፊት ከዛክ ማተሚያ ቤት።
ችግር የለውም።
ለሴጣን የተፈቀደውን አንተ
ወገኖቼ፣ ቤተክርስቲያንን እናድሳለን ይሉ የነበሩ ጥቂት ሰዎች ታስታውሳላችሁ?
በክንፋቸው አንዱ መልአክ ብቻ በክንፋቸው አንድ ሀገር የሚያለብሱ አሉ ይላል። አንድ ክንፋቸው ብቻ አንድ ሀገር ማልበስ ይችላል ይላል።
ለሃይማኖታችን፣ ለቃሉ፣ ለወንጌሉ ታማኞች ሆነን መክሊታችንን አትርፈን የምንቀር ስንቶቻችን ነን? እግዚአብሔር ሁላችንንም ለዛ ያውቃል። ዛሬ